ጭንቁ አርሰናል፣ ጭንቁ አርሰናሎች ግን 2-0 እየመሩ ነው። ውጤቱ አስተማማኝ ነው። አንድ ጎል ከተቆጠረባቸው ብቻ ነው ጫና ውስጥ የሚገቡት። አንሱ ፋቲ፣ ቫናክ፣ ቁልፍልፍ ያለ የአርሰናል የተከላካይ መስመር።
አዘጉት።
አንድ ሰው ሲመጣ ሶስት ነው የሚመጣበት። አንዱ ሲያልፍ አንዱ፣ ይሄ ካቴና የሚባለው የመከላከል ብቃት ነው። አንዱ ስታልፍ ሁለት ሰው ያገኛል። ከዛ በኋላ አችልም ዳንክ ከተከላካይ ጀርባ ለመጣልም አርሰናሎች ኳስ አያገኟቸው፣ አያገኟቸው። ማን ነው? ትሮሳርድ፣ ትሮሳርድ፣ ትሮሳርድ! ደቀቀ፣ አለቀ፣ ደቀቀ። ቡንዛ፣ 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 ቡንዛ ትሮሳርድ፣ ቡንዛ አርሰናል፣ ቦናንዛ፣ ቦናንዛ፣ ፓ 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 ቫን ብሩገንን
የሸማኔ መወርወሪያ ነው ያስመሰለው። የሸማኔ መወርወሪያ ነው ያስመሰለው። ወደ ወዲያ ያደረገው አይኸውልህ፣ ጣለው፣ ወደዚህ ያደረገው፣ ወደዛ ያደረገው፣ የሸማኔ መወርወሪያ ነው ያደረገው። ቫን ብሩገንን አራገበ።
መጨረሻ ጉድ አደረገው። እነዛን የመሳሰሉ ውድ ኳሶችን punch ያደረገ ሲያወጣ የነበረው ቫን ብሩገን አሁን እጅ ሰጠ። አርሰናል ሶስተኛ ጎል አስቆጠረ። መድፉ ከፍ ብሎ ጮኸ። መድፉ ከፍ ብሎ ጮኸ። አርሰናል ውጤቱን 3-0 አደረገ። አስተማማኝ አድርጓል። ይህን ውጤት ሰማይ ዝቅ ቢል ምድር ከፍ ቢል ማንም ምድራዊ ኃይል መቀየር አይችልም። ብራይተን ሆቭ አልቢዮን 0፣ አርሰናል 3፣ 87ኛው ደቂቃ ላይ አለቀ ደቀቀ።
አዎ፣ ትሮሳርድን ተመልክታችሁት ከሆነ የቀድሞ ክለቡ ላይ ነው ያስቆጠረው። ትሮሳርድን የምታስታውሱት በዚህ ክለብ ተገፍቶ ነው የወጣው። ወቅቱ የነበሩት አሰልጣኝ ታስታውሱ ከሆነ በዚህ ክለብ ውስጥ ተገፍቶ ከወጣ በኋላ ነው ወደ አርሰናል እግር ኳስ ክለብ የገባው። ቅሬታ ውስጥ ነበር። ያንን ቅሬታውን ይዞ ነው እና ለዛ ነው በተወሰነ መልኩ አይታችሁት ከሆነ መሀል ላይ ሆኖ ነው በደንብ celebrate ም ይቺ የሚታወቅባትን መነጽሯን celebrate አላደረገም። ሂዶ ግን አርሰናል ደጋፊዎች ላይ እጁን ዘረጋ።
ከግራም ይኸው አምናችሁ ስለተቀበላችሁኝ ይህንን ጎል ሰጠኋችሁ፣ እባካችሁ ጎሌን ተቀበሉ ብሎ
ሃቨርትስ ነው assist ያደረገለት።
አለቀ። አርሰናል ካይ ሃቨርትዝ ዛሬ የጨዋታው ኮከብ ካይ ሃቨርትዝ። ካይ ሃቨርትዝ ነው የጨዋታው ኮከብ። ጎል አስቆጥሯል። ግን ኳስ assist አድርጓል። ከዚህ በኋላ አርሰናሎች ጎል እንዳያስተናግዱ ብቻ ማለትም clean sheet ለመጠበቅ ብቻ የሚጫወት ነው የሚሆነው። የጨዋታው ሂደት አብቅቶለታል። አርሰናል የሊጉ መሪ ሆኗል። አናቱ ላይ ተቀምጧል አርሰናል።
Yeah ሶፊ፣ የአርቴታ አንዱ ትንሽ ከጋርዲዮላ ሊወርሰው ይገባል ብዬ ማስበው አንዱ ባህሪ
አገኟቸው። ሌላ ኳስ አቤት እንመለሳለን። ዲክላን ራይስ የገቡ ነው። አርሰናሎች የገቡ ነው። ራይስ፣ ራይስ፣ ራይስ!